በ2000 እንደ ፈረንጆቹ የዘመን አቆጣጠርና calendar መሰረት ሰባት ቁልፍ ሰዎች በአንድ ክብ ቦታ ላይ ስለ አንድ ጉዳይ መክረው ነበር። የተመካከሩበትም ጉዳይ አሜሪካ በዘመኗ አይታ የማታውቀውን የሽብርተኝነት ጥቃት ለመፈጸም ያለመና ያነገበ እንደነበር ይነገራል። ከእነዚህ ቁልፍ ሰዎች መካከል ብዙዎቻችን የምናውቀው ቢንላደን፣ ካሊድ ሼክ ሙሐመድ፣ ሙሐመድ አታህ፣ ማርዋን ሻሂ፣ ዚያድ ጀራህ ይገኙበት ነበር። እነሆ ይህ ክስተት ከተከሰተ 24 ዓመታት አልፈውታል። ነገር ግን የተፈጠረው ክስተት አንድም ሊረሳ የማይችልም ቁስል፣ በሌላም በኩል ደግሞ የማይበገርና ትልቅ ጥንካሬ ለአሜሪካ ወልዶ ያለፈ ነበር። በአልቃይዳ የአሸባሪነት ታሪክ ታላቅ የሚባለው ጥቃት ማለትም የአጥፍቶ ጠፊነት ጥቃትን አስከትሎ ያለፈው። ለመሆኑ ከዚህ ጥቃት በስተጀርባ ያሉ ሚስጥሮች ምን ምንድን ናቸው? ጥቃቱስ እንዴት ለመቀነባበር ቻለ? የሚሉትን በዕለቱ በጂኤምሲ ዶክ የዝግጅት ጊዜያችን እንመለከታለን። ብዙዎች የ conspiracy ተንታኞች የዚህ ጥቃት ኢላማ እንደዚሁም ዋነኛ አላሚዎች እንደዚሁም አሸባሪዎች ብቻ እንዳልሆኑ ይናገራሉ። ምክንያቱም አንዳንዶቹ conspiracy ተንታኞች እንደሚናገሩት ከሆነ አሜሪካ የዚሁ ጥቃት አንዱ አካል ነች ሲሉ ይናገራሉ። በእናንተ እይታ ምን ይመስላችኋል? Comment ላይ ትሰፍሩልኛላችሁ። በ2001 September 11 ስለደረሰው ጥቃት በዝርዝር ከመመልከታችን በፊት ስለ አልቃይዳም ሆነ ኦሳማ ቢንላደን ምን ምን ማወቅ ያሉብን ሚስጥሮች አሉ የሚሉትን በዝርዝርና ዋና ዋና ነጥቦችን አንስተን እንወያያለን። አልቃይዳ ድንበር ተሻጋሪ ሱኒ እስላማዊ አሸባሪ በኦሳማ ቢንላደን የተመሰረተ እንደነበር ይነገራል። ሲመሰረት ዓላማ አድርጎ የተነሳው በሌሎች አካባቢ የሚንቀሳቀሱ አሸባሪዎችን የመደገፍና ዓላማው ያንን ያነገበ ነበር። ነገር ግን በ1991 የባህረ ሰላጤው ጦርነት ሙሉ የአልቃይዳንም ሆነ የቢንላደንን ኢላማ የቀየረ ነበር። ይህም አሜሪካ የጥቃቱን ኢላማ የማድረግ እቅድን በኦሳማ ቢንላደን እና እንደዚሁም በአልቃይዳ ታጣቂዎች መካከል የፈጠረ ነበር። ቢንላደን በ1957 በሳዑዲ አረቢያ ነበር የተወለደው። በ1970ዎቹ በአፍጋኒስታን ከሶቪየት ጋር ለሚዋጉ እስላማዊ ቡድኖች ድጋፍ ከመስጠት የጀመረው እንቅስቃሴው በ1990ዎቹ መገባደጃ አሜሪካን ኢላማ በማድረግ ያበቃ እንደሆነ ታውቋል። ይህ እንቅስቃሴ ያደረጉበት ወቅትም እንደዚሁም በወሳኝ በአፍጋኒስታን፣ በፓለስታይን፣ በሱዳን እንደዚሁም በድብቅ መረብ በተሳሰሩ አካላት የገንዘብ፣ የወታደራዊ ስልጠናዎችና ካምፖችን የመገንባት እንቅስቃሴዎችን በአሸባሪዎች መካከል የፈጠረ ትልቅ ግንኙነት እንደነበር ይነገራል። ቢንላደን በአንድም ሆነ በሌላ መንገድ አሜሪካን ኢላማ እንዲያደርግ አንዳንድ ወሳኝ ነጥቦች ይቀመጣሉ። ምናልባትም አሜሪካ ዛሬ ድረስ የምትከተለው በእስራኤል ያላት ፖለቲካዊ እንቅስቃሴና አቋም የመጀመሪያውን ድርሻ እንደሚወስድ ይነገራል። ሁለተኛው የአሜሪካ የጦር ሰፈሮች በሳዑዲ አረቢያ መገንባት ሌላኛው ኦሳማ ቢንላደን አሜሪካንን ኢላማ እንዲያደርግ ዋነኛ ምክንያት እንደነበር ይነገራል። እንደዚሁም ቢንላደን አሜሪካ በአረቦች የምትከተለው የጠብ አጫሪነት ፖሊሲ እንደ ዋነኛ ምክንያት ያስቀምጡታል። ታዲያ በምን ምክንያት ነው ከሁለተኛው ዓለም ጦርነት በኋላ ግዙፍ የሚባለውን ኢኮኖሚ እየገነባች ያለችው አሜሪካን በአሸባሪዎች እንድትገመትና ለጥቃት ኢላማ እንድትሆን ያደረጋት የሚለው ጥያቄ በብዙዎች ዘንዳ በጥልቀት የሚነሳ ነው። ምክንያቱም ከ1945 ወዲህ አሜሪካ GDP ዋ እንደዚሁም የ employment rate እንደዚሁም external affair ዋ ከበቂ በላይ የሚባል ደረጃ እድገት ያሳየበት ወቅት እንደነበር ይነገራል። ስለዚህ አሸባሪዎች በአንድም ሆነ በሌላ መልኩ በቀላሉ ሊገምቷትና ለጥቃት ኢላማ ሊያደርጓት አይገባም ተብሎ የሚጠበቅ ነበር። ነገሩ እንዲህ ነበር። በ1983 በሊባኖስ የማሪን ከተማ የቦምብ ጥቃት የአሜሪካ ጦር አካባቢውን ለቆ እንዲወጣ ያደረገበት አካባቢና ገጠመኝ የተፈጠረበት ነበር። ይህ ብቻ አልነበረም። በ1993 ላይ በሶማሊያ የአሜሪካ ወታደሮች ወደ 18 የሚጠጉ በአሰቃቂ ሁኔታ የሞቱበት አጋጣሚ ተፈጥሮ ነበር። በዚህ ጊዜ እንደቀደሙ ሁሉም የአሜሪካ ወታደሮች ቀጠናውን ትተው መውጣታቸው። እነዚህ ብቻ አልነበሩ፣ ሌሎችም ብዙ ሊባሉ የሚችሉ ጠንካራ አጋጣሚዎች ተፈጥረው አልፈዋል። እነዚህና መሰል ገጠመኞች ቢንላደን አሜሪካን የተሳሳተ ግንዛቤ ውስጥ እንድትገባ አድርጓታል። እንዳውም በአንድ ወቅት ቢንላደን ሲገልጽ አሜሪካ ግፊት ሲደረግባት የምትሸሽ የወረቀት ነብር ሲል ሁሉ ሲገልጽ ተደምጧል። ከዚህ በኋላ ነበር ለ September 11 ጥቃት አሜሪካን ሰለባ ለማድረግ መዘጋጀት የጀመረው። ለመሆኑ በጥቅሉ ይህ ጥቃት በማድረስ የሚደርሱ የአገልግሎት አውሮፕላኖች እንዴት ለጥቃት ሰለባ ሊሆኑ ቻሉ? እንዴትስ ተጠለፉ? በዝርዝርና በጥልቀት እንመለከተዋለን። ሰላም ቤተሰቦች፣ ጂኤምሲ ዶኮች ነን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ወደ ዕለቱም ዝርዝር መረጃዎችና አጭር documentary እንድታልፉ ጋበዝናችሁ።
ጥቃቱ የመጣበትን ሂደትና ጥልቅ አካሄድ ከመመልከታችን በፊት በ1993 ላይ በዓለም የንግድ ማዕከል በየካቲት 26 አንድ የቦምብ ጥቃት ተፈጽሞ ነበር። ይህ በአንድ የንግድ ማዕከል ስር ራምዚ ዩሱፍ የተባለ ሰው ሙሉ የጭነት መኪና ፈንጂ ወስዶ አጥቅቶ ነበር። ይህ የአሸባሪዎችን አቅም ያመላከተ አጋጣሚ ፈጠረ። የ1998ቱ የአሜሪካ ኤምባሲ የቦምብ ጥቃት፣ በ2000 የተፈጸመው የየመን ጥቃት ሁሉም ለሚቀጥለው የአሜሪካ ጥቃት ዋነኛ መንደርደሪያና የቢንላደን ጦር እጅ ማሞቂያ እንደነበሩ ይታወቃል። በ September 11 በአሜሪካ ላይ የተፈጸመው ጥቃት በቀላሉ የታቀደ የተደረገ አልነበረም። ይልቁንም ዓመታትን የፈጀ ጥናት ሲደረግበት የቆየና በመጨረሻ የተከሰተ እንደነበር። ታዲያ ይህ ሴራ በማን ተቀናበረ? ነገሮችስ በዚህ መልኩ እንዲጓዙ ያደረጉት እነማን ነበሩ?